ለጠላት ጉድጓድ በቆፈርክ ጊዜ ይላል አታርቀው ይላሉ ኢትዮጵያውያን። ግድ የለም ወደ ጥልቅ በጣም አታርቀው። ለምን? ምናልባት አንተ ልትገባበት ስለምትችል አታውቀውማ። 11ኛው ሰዓት ላይ እግዚአብሔር የሚሰራውን አታውቅም። ሃማን አላያችሁትም? 11ኛው ሰዓት ላይ ትልቅ ግንድ አስተክሎ መርዶክዮስን ለማንጠልጠል ወደ ቤተ መንግስት መጥቶ ፈቃድ ሲጠይቅ ራሱን ውሰዱና ስቀሉት አለ ንጉሱ። በጣም ትልቅ ግንድ ሰቅሎ፣ መጽሐፍ አስቴርን አንብቡ። ወደዛ አልሄድም። አመቻቸ፣ ጠላት የሚለውን አስቀመጠ፣ ፈረጀ፣ ብዙ ነገሮችን አደረገ። ከዛ በኋላ ለባበሰ፣ አማረ፣ ተኳለ። የንጉሱን ሁኔታ አየ፣ ገባ። መስቀያውን ግንድ ተክሎ ማለት ነው። አንድ ቃል ብቻ ንጉሱ እንዲያወጣ በደንብ ሪፖርት አድርጎ ስቀለው እንዲልለት ማለት ነው። ልክ ሲገባ ውሰዱና ራሱን አንጠልጥሉታል። አታርቀው፣ ግድ የለም ጉድጓድ በቆፈርክ ጊዜ አታርቀው። ቅዱስ ዳዊት ነው የሚለው መዝሙር 7 ቁጥር 15 ላይ አመፀኛውን ሰው ሲገልጸው ጉድጓድን ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል ይላል። ቶ ይማስ ይቆፍር፣ በራሱ ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል፣ አመፃውም ባናቱ ላይ ትወርዳለች። ወደ መጽሐፈ ሳሙኤል ሄዳችሁ ይሄን ታሪክ አንብቡ። ሁለት ወዳጆች ነበሩት ቅዱስ ዳዊት። አንዱ አማካሪው፣ አንዱ ልጁ ነው። አማካሪውም ልጁም በሱ ላይ ተነስተውበት ነበር። የቅርብ አማካሪው የገዛ ልጁ፣ ሁለቱ በቅዱስ ዳዊት ላይ ተነስተውበት ነበር፣ ከዙፋኑ ሊገለብጡት ማለት ነው። አማካሪው ልጁን ማማከር ጀመረ። የንጉሱ የቅርብ አማካሪ ማለት ነው። የተንኮል ምክር መምከር ጀመረ። ልጁ ደግሞ በአባቱ ላይ ተነሳበት ማለት ነው። አኪጦፌል እና አቤሴሎም ይባላሉ። አቤሴሎም ልጁ ነው። አኪጦፌል ደግሞ አማካሪው ነው። እንደ ልጁ ያየው ነበር። የቅርብ አማካሪው ነው። ሁለቱም ዳዊት ላይ አምፀው መከሩ። ፍጻሜያቸው ግን አላማረም። አኪጦፌል በባዶ ቤት በር ዘግቶ ታንቆ ሞተ ይላል። ልጁ አቤሴሎም በጦርነት ጊዜ ከአባቱ ጋር ባደረገው ጦርነት ማለት በፈረስ እየሄደ አንድ ዛፍ ስር ጸጉሩ ረጅም ስለነበረ ጸጉሩ ተሰካና ተንጠለጠለ፣ ፈረሱ ትቶት ሄደ ይላል። እና ወታደሮች መጥተው ደረቱን በሶስት ጦር ነድፈው እንደተንጠለጠለ ገደሉት ይላል። መጽሐፍ ቅዱስ ነው የሚነግረን። ይቆፍሩት፣ ይማሱ፣ ተዋቸው፣ በቆፈሩት ጉድጓድ ይወድቃሉ። አንተ ግን እዚህ ህይወት ውስጥ እንዳትገባ። ሮሜ ምዕራፍ 12 ላይ ተወዳጆች ሆይ ይላል ቅዱስ ጳውሎስ ቁጥር 19፣ ራሳችሁን አትበቀሉ፣ በገዛ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ተብሎ ተጽፏል። ከዚህ ይልቅ ከበረታህ ጠላት ግን ቢራብ አብላው፣ ቢጠማም አጠጣው። ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል።